At current enrichment rates, they will have finished.
ሄሊዮፖሊስ ከተማ ወደ ነበረው የግብፅ ሮኬት አምራች ፋብሪካ የተላከ የፖስታ ጥቅል ፈንድቶ አምስት ግብፃውያንን በአሰቃቂ ሁኔታ ለሞት ዳርጓል።
Surely now there is no more time to hesitate.
ግብፅ ከካይሮ ወይንም ከአሌክሳንደሪያ ቤይሩትን ለመደብደብ የሚያስችል ሚሳኤል ለማምረት መቻሏን የሚያወሳ መሆኑ ደግሞ የእስራኤል ባለስልጣናትን በጣም አስደነገጠ።
Mossad must take urgent action.
በእርግጥም የእስራኤሉ የስለላ ድርጅት ሞሳድ Factory 333 ሚስጥራዊ የሮኬትና የሚሳኤል ፕሮጀክት እንቅስቃሴ እንዲስተጓጎል ለማድረግ ችለዋል። እጅግ ምስጢራዊው የእስራኤል የግድያና የእልቂት ማሽን ክፍል 2። ሞሳድ በጠላትነት የተፈረጁና እስራኤልን በባላንጣነት የፈረጁ የጎረቤት ሀገራት መንግስታት የኒውክሌር ጦር መሳሪያ፣ አህጉር አቋራጭ ሚሳኤሎችንና ዘመናዊ የጦር መሳሪያዎችን ለማምረትና ለመታጠቅ እንዳይበቁ በአይነ ቁራኛ መቆጣጠርና መጠበቅ፣ እንቅስቃሴዎች ካሉ ደግሞ ስኬታማ እንዳይሆኑ የማምከን ፖሊሲን ተግባራዊ ማድረግ ሞሳድ የተቋቋመበት አንደኛውና ቁልፍ ዓላማ ነው።
By next spring, at most by next summer, at current enrichment rates, they will have finished.
July 21 ቀን 1962 ማለዳ አንድ የግብፅ ዕለታዊ ጋዜጣ ከግብፅ የጦር መሳሪያ አምራች ኩባንያዎች አንዱ አገር አቋራጭ ወይንም surface to surface ሚሳኤል የማምረት ሙከራው የተሳካ እንደሆነ ዘገበ። ዜናው ግብፅ ከካይሮ ወይንም ከአሌክሳንደሪያ ቤይሩትን ለመደብደብ የሚያስችል ሚሳኤል ለማምረት መቻሏን የሚያወሳ መሆኑ ደግሞ የእስራኤል ባለስልጣናትን በጣም አስደነገጠ። ግብፅ ይህን አይነት ፕሮጀክት እውን ስታደርግ ያልታወቀው ሞሳድ ምን እየሰራ ነው የሚል ጥያቄ ማስነሳ። የሞሳዱ አለቃ ኢሳሃሮን ይህን ዜና ተከትሎ መላ የድርጅቱ ሰራተኞችን ስብሰባ በመጥራት ግብፅ ሚሳኤል ለማምረት የበቃችበትን ምስጢር በጥልቀት እንዲያጠኑና የተሳተፉትን ባለሙያዎች ዝርዝር ሪፖርት እንዲያደርጉ ትዕዛዝ ሰጠ። በመላው አውሮፓ በሚገኙ የግብፅ ኤምባሲዎች ሰርገው በመግባት መረጃውን እንዲመነትፉ ጭምር ነው መመሪያ የሰጠው።
Reaches its special ops team in Tel Aviv.
ሞሳድ ይህን ተልዕኮ ለመወጣት ያቋቋመው ኦፕሬሽን ደማልክስ አባላት ባደረጉት ክትትልና ስለላ የግብፅ መንግስት በ August 1962 ሮኬትና ሌሎችንም የጦር መሳሪያዎችን ለማምረት በሚስጥራዊ ስሙ Factory 333 በሚል ስያሜ ባቋቋመው ፕሮጀክት ውስጥ ተቀጥሮ የሚሰሩ የናዚ ጀርመን የሮኬት ፕሮግራም ባልደረቦቹ የሆኑ 35 ጀርመናውያን ሳይንቲስቶችና ቴክኒሻኖች በ1961 ከተለያዩ የአውሮፓ ሀገራት ወደ ግብፅ ማምራታቸውን የሚያወሳ ሪፖርት አቀረቡ። በዚህ መሰረትም እነዚህ ጀርመናውያን ሳይንቲስቶች እንዲመቱ ትዕዛዝ ተላለፈ።
Mossad must take urgent action to stop Nasser's rocket program.
በ September 1962 ተቀማጭነቱ በምዕራብ ጀርመን ሙኒክ የሆነና የተለያዩ የሚሳይል ክፍሎችን ለግብፅ ያቀርብ የነበረ ኩባንያ ባልደረባ የሆነው ጀርመናዊ ሳይንቲስት ዶክተር ሃንስ ክሩግ ከግብፅ በተመለሰ በሁለተኛው ቀን መኪናውን ሙኒክ ውስጥ ባለ አንድ አውራ ጎዳና ላይ አቁሟት የት እንደሄደና ምን እንደደረሰበት እንኳን ሳይታወቅ ቀረ። ሰንበትበት ብሎ የጀርመን ጋዜጦች ዶክተር ሃንስ ክሩግ ግብፅ በህቡዕ እያካሄደች ያለችውን ሮኬቶችንና የጦር መሳሪያዎችን የማምረት ዝርዝር ፕሮግራም ለእስራኤል አቀብሏል በሚል በግብፅ ሰላዮች ሳይገደል አልቀረም የሚል ዘገባ አስነበቡ። ይህን ዘገባ ተከትሎም ሌላ የጀርመን ጋዜጣ ጀርመናዊው ዶክተር ሃንስ ክሩግ በሞሳድ አባላት ታፍኖ ተወስዶ ባልታወቀ ስፍራ ተገድሎ ሳይጣል አይቀርም የሚል ዘገባ ይዞ ወጣ። በዓለም አቀፍ ደረጃ በሚሳኤልና በሮኬት ሳይንስ ከፍተኛ እውቅና ከነበራቸው በግብፁ የሚሳኤል ፕሮጀክት ውስጥ ግንባር ቀደም ተዋናያን አንዱ ወልፍጋንግ ፒሊዝ የተባለ ጀርመናዊ ዕውቅ የሮኬት ሳይንስ expert ነው። ሞሳድ ለዚህ ሳይንቲስት ተቀጥሮ ከሚሰራበት የግብፅ ፕሮጀክት አቋርጦ እንዲመለስ ማስጠንቀቂያ ላከለት። ወልፍጋንግ ፒሊዝ ግን ማስጠንቀቂያውን ችላ በማለት ስራውን ቀጠለ። ሞሳድ በግብፅ Factory 333 ውስጥ የሚሰሩ ጀርመናውያን የሮኬት ሳይንስ ባለሙያዎችን በረቀቀ መንገድ ለማስወገድና ፕሮጀክቱ ስኬታማ እንዳይሆን በስራ ላይ የዋለው ኦፕሬሽን ደማልክስ በተባለው ልዩ ተልዕኮ መሰረት ወልፍጋንግ ፒልዝን ለመግደል በፖስታ ውስጥ ቦምብ አጥምዶ ላከለት። ፖስታው ከዶክተር ወልፍጋንግ ቢሮ ሲደርስ በአጋጣሚ ቢሮ ውስጥ የነበሩት የወልፍጋንግ ባለቤትና ጸሐፊው ፖስታውን ተቀብለው ከፈቱት። ፖስታ ውስጥ የተጠመደው ቦምብ ፈንድቶም ጸሐፊዋን ሲገድል ባለቤቱን ደግሞ አንድ ዓይኗን አጥፍቶ ቀኝ መንጋጭላዋን ክፉኛ ቆሰላት። በዚህም ወልፍጋንግ ፒልዝ ከተቃጣበት የግድያ ሙከራ አመለጠ።
However, Mossad then decides on a different approach.
ኦስትሪያ የተወለደውና ከናዚ Special Force አዛዦች አንዱ የሆነው ኦቶ ቶት ስክሮዜን ከሁለተኛው የዓለም ጦርነት ማብቃት በኋላ በስፔኑ አምባገነን ፍራንሲስኮ ፍራንኮ ልዩ ጥበቃና ከለላ ስፔን ውስጥ ይኖር ነበር። ይህን የናዚ ወንጀለኛ የሞሳድ ባልደረቦች አድነው ከያዙት በኋላ ለፈጸመው ወንጀል ለፍርድ ከማቅረባቸው በፊት ባደረጉት ድርድር ሞሳድ የሚፈልገውን ግዳጅ ለመወጣትና ከሞሳድ ጋር ለመስራት በመስማማቱ ከተፈላጊ የናዚ ወንጀለኞች ዝርዝር ውስጥ ስሙ እንዲፋቅ ተደርጓል። ይህ ሰው ለኦፕሬሽን ደማልክስ ዋና ተዋናይ ሆኖ የሞሳድን ተልዕኮ እንዲያሳካ የሞሳዱ ዋና ሰው ኢሳሃሮን ባስቀመጠው አቅጣጫ መሰረት ከሁለት የሞሳድ ባልደረቦች ጋር በመሆን ከማድሪድ ወደ ሙኒክ አመሩ። በተሰጣቸው መመሪያ መሰረትም ሃንዝ ክሩግን በመግደልና እንዲሁም በግብፅ Factory 333 ፕሮጀክት ውስጥ እየሰሩ ለነበሩ ጀርመናውያን ሳይንቲስቶችና የሮኬት ባለሙያዎች ማስፈራሪያ መልእክቶችንና በፖስታ ውስጥ የተጠመዱ ቦምቦችን በመላክ ሳይንቲስቶቹ ለሕይወታቸው እንዲሰጉና ኮንትራታቸውን እያቋረጡ ወደ አገራቸው እንዲመለሱ ያስቻለ ስኬታማ ተግባር ፈጽመዋል። በእርግጥም የእስራኤሉ የስለላ ድርጅት ሞሳድ 4000 ግብፃውያን ሰራተኞችና 250 የተለያዩ ሀገራት ተወላጆች የሆኑ ባለሙያዎች የተሰማሩበት እንዲሁም 35 ጀርመናውያን ሳይንቲስቶች በከፍተኛ ኃላፊነት የሚመሩትን Factory 333 ምስጢራዊ የሮኬትና የሚሳኤል ፕሮጀክት እንቅስቃሴ እንዲስተጓጎል ለማድረግ ችለዋል። ከዚህ በተጨማሪም ሄሊዮፖሊስ ከተማ ወደ ነበረው የግብፁ ሮኬት አምራች ፋብሪካ የተላከ የፖስታ ጥቅል ፈንድቶ አምስት ግብፃውያንን በአሰቃቂ ሁኔታ ለሞት ዳርጓል። በምዕራብ ጀርመን ሎራች ከተማ ነዋሪ የነበረውና ሃንስ ክላይንዎቸር የተባለው የኤሌክትሪክ ኢንጂነር በግብፁ Factory 333 ይሠራ ነበር። የሞሳድ አባላት በ February 1963 ይህን ሰው ለመግደል በጠራራ ፀሐይ ሙከራ ያደረጉ ቢሆንም ሳይሳካላቸው ቀርቷል። ይህን በታወቀው ጀርመናዊ የሮኬት ሳይንቲስት ሃንስ ክላይንዎቸር ላይ ተሞክሮ የከሸፈ የግድያ ሙከራ የግብፅ የስለላ ተቋም ጉዳዩን ዓለም አቀፉ ማህበረሰብ እንዲያውቀውና ሞሳድ እያደረገው ያለውን እንቅስቃሴ ወንጀል አድርጎ እንዲወስድ ለማድረግ ሞክሯል። ይህ በእንዲህ እንዳለ ጆሴፍ ቤንጋሊና ኦቶቶ ጆኪክ የተባሉ የሞሳድ ሰዎች በስዊዘርላንድ የሚኖረውን ሌላኛውን ታዋቂ የሮኬት ሳይንቲስት ፖልጄንስ ጎሮቼክ ከ Factory 333 ጋር ያለውን ኮንትራት አቋርጦ ወደ ስዊዘርላንድ እንዲመለስ ሄዲድ ጎሮቼክ ለተባለችው የሳይንቲስቱ ልጅ አባቷ እንድታስጠነቅቀው ይነግሯታል። እሷም ለሕይወቷ በመስጋት ለፖሊስ ታመለክታለች። ስለሆነም ፖሊስ ሁለቱን የሞሳድ አባላት መከታተል ይጀምራል። ይህ መረጃ የደረሳቸው የሞሳድ አባላት ለጊዜው ራሳቸውን ይሰውራሉ። ነገር ግን ለታዋቂው ጀርመናዊ የራዳር electronic guidance expert ፖልጄንስ ጎሮቼክ ከተለያዩ አቅጣጫዎች በርካታ ዛቻና ማስፈራሪያዎች እንዲደርሱ ተደርጎ ስለነበር ኮንትራቱን አቋርጦ ወደ አገሩ ተመለሰ። ሞሳድና የእስራኤል መንግስት በተለያዩ መንገዶች በሚፈጽሟቸው ሽብርና ግድያዎች አብዛኛዎቹ ጀርመናውያን የሮኬትና የሚሳኤል ኤክስፐርቶች ከግብፅ መንግስት ጋር የነበራቸውን የኮንትራት ስምምነት በማቋረጥ ወደ አገራቸው ተመለሱ። በዚህም የተነሳ በግብፃውያን ዘንድ ብዙ ተስፋ ተጥሎበት የነበረው Factory 333 ፕሮጀክት ተግባራዊ ሳይሆን ሊቋረጥ በቃ። እስራኤልም ባላንጣዋ ግብፅ ዘመናዊ የጦር መሳሪያ አምራችና ባለቤት እንዳትሆን ያደረገችው ፈርጀ ብዙ ጥረት ተሳካላት። ሌላው ሞሳድ የእስራኤልን ብሔራዊ ደህንነት ለማስጠበቅ አድርጎታል የሚባለው ተግባር በሙኒክ ኦሎምፒክ ተካፋይ ከነበሩ ልዑካን ውስጥ 11 ስፖርተኞችን ራሱን The Black September ብሎ የሚጠራ ቡድን የፈጸመውን ጭፍጨፋ በተመለከተ የወሰደው እርምጃ ይጠቀሳል። ይህን ጥቃት ተከትሎ በወቅቱ የእስራኤል ጠቅላይ ሚኒስትር የነበሩት ጎልዳ ሜየር የመሩት የእስራኤል ካቢኔ ባሳለፈው ውሳኔ መሰረት ሞሳድ የ Black September አመራሮችንና በሙኒኩ ጥቃት ላይ የተሳተፉ አባላቱን የገቡበት ገብቶ ለመደምሰስ Operation Wrath of God የተሰኘ ተልዕኮ ተግባራዊ ማድረግ ጀመረ። ወደ 35 የሚደርሱ የ Black September አባላት በተገኙበት እርምጃ ተወስዶባቸዋል። ከእነዚህ ውስጥ በኢጣሊያ ሮም የሊቢያ ኤምባሲ ውስጥ ይሠራ የነበረው ዋኢል ዙዋይጢር October 16 ቀን 1972 ማታ ከሚኖርበት አፓርትመንት ሕንፃ ምድር ቤት አድፍጠው ሲጠብቁ የነበሩ የሞሳድ ባልደረቦች በ12 ጥይት ደብድበው ገደሉት። ቀጣዩ የግድያ ኢላማ በአውሮፓ የ Black September አባል፣ በፈረንሳይ የፍልስጤም ነጻነት ግንባር PLO ተወካይ የነበረው ፍልስጤማዊ ማህሙድ ሐምሺር ላይ ያነጣጠረ ነበር። ይህ ፍልስጤማዊ የሙኒኩን ግድያ ያቀነባበረና ለተግባራዊነቱ ብዙ ሚና የተጫወተ ነው የሚል የሞሳድ ዳሰሳ ነበር። በፈረንሳይ ፓሪስ በተለያየ ሽፋን ሲንቀሳቀሱ የነበሩ የሞሳድ ባልደረቦች ይህንን የፒኤልኦ ዋና ሰው የአንድ ታዋቂ የኢጣሊያ ጋዜጣ ዘጋቢዎች ነን በማለት ለቃለ ምልልስ ፈቃደኝነቱን ይጠይቁታል። ማህሙድ ሐምሺር ለጋዜጠኛው ወዲያውኑ ነበር አዎንታዊ ምላሽ የሰጠው። ከጋዜጠኛው ጋር በነጋታው በተቃጠሩበት ስፍራ ተገኝቶ ቃለ ምልልስ እየሰጠ እያለ ሌላ የሞሳድ አባላትን የያዘ ቡድን የማህሙድ ሐምሺርን መኖሪያ አፓርትማ በተመሳሳይ ቁልፍ ከፍተው በመግባት በቤት ስልኩ ቀፎ ውስጥ ቦምብ አጥምደው ወጡ። ማህሙድ ሐምሺር ከጋዜጠኛው ጋር ቃለ መጠይቁን አድርጎ እንዳበቃ ወደ ቤቱ ተመለሰ። ከሰዓታት በኋላ ወደ ቤቱ መመለሱን ያረጋገጡት የሞሳድ አባላት በቤቱ ስልክ ደወሉለት። ማህሙድ ሐምሺር ስልኩን ሲያነሳ የተጠመደው ፈንጂ ፈንድቶ ተገደለ። በዚህ መሰሉ የሞሳድ የረቀቀ የግድያ ዘመቻ ከሞቱ ፍልስጤማውያን አመራሮች አንዱ በሳይፕረስ የፒኤልኦ ተጠሪ የነበረው ሁሴን አልበሽር ይጠቀሳል። በሳይፕረስ ዋና ከተማ ኒቆሲያ በሚገኝ ታዋቂ ሆቴል ይኖር የነበረው ፍልስጤማዊ ታጋይ ሁሴን አልበሽር በያዘው የሆቴል ክፍል ውስጥ የሞሳድ አባላት በድብቅ በመግባት ከክፍሉ ማብሪያና ማጥፊያ ጋር የተገናኘ ፈንጂ አጥምደው ወጡ። ምሽት ላይ ሁሴን አልበሽር ወደ ሆቴል ክፍሉ ገብቶ መብራት ሲያበራ የተጠመደው ፈንጂ ፈንድቶ ሲገደል የሆቴሉን ክፍል ሙሉ ለሙሉ አውድሞታል። በ Operation Wrath of God የእስራኤል የስለላ ድርጅት ሞሳድ በአውሮፓ ሀገራት የሚገኙ በሙኒክ ኦሎምፒክ ላይ ተካፋይ በነበሩ 11 እስራኤላውያን ስፖርተኞች ግድያ ውስጥ እጃቸው ያለበት የ Black September ቡድን አመራሮችን ከመደምሰሱ ግዳጅ በተጨማሪ የፍልስጤም ነጻነት ድርጅት ፒኤልኦ ጠንካራ መሰረት አለው ተብሎ በሚታመንባት ሊባኖስና አጎራባች ሀገራትን የሚሸፍን ሌላ ወታደራዊ ኦፕሬሽን ለማካሄድ የእስራኤል መንግስት ባሳለፈው ውሳኔ መሰረት ሞሳድ Operation Spring of Youth የተሰኘ ምስጢራዊ የግድያ ተልዕኮ ጀመረ። በመጀመሪያ ሞሳድ በሊባኖስ ዋና ከተማ ቤይሩት የሚገኙ የፍልስጤም ነጻነት ግንባር ከፍተኛ አመራሮች የት እንደሚኖሩና እያንዳንዱ እንቅስቃሴያቸውን የምትከታተል አንዲት የቴሌቪዥን ተከታታይ ፊልም ደራሲ እንደሆነች የተናገረችና በቤይሩት ባለስልጣናትና ነዋሪዎች ተቀባይነት ያገኘች ሰላይ አሰማርቶ የተፈላጊዎቹን የፍልስጤም ነጻነት ድርጅት አመራሮች መኖሪያ ቤት አድራሻ ሳይቀር አግኝቶ ነበር። በቤይሩት ከተማ ቮንዶር አውራ ጎዳና ዳር ከተገነቡ ሰማይ ጠቀስ የመኖሪያ አፓርትማዎች ውስጥ ይኖሩ የነበሩትን አራት የፒኤልኦ አመራሮች ለመግደል በጊዜው የእስራኤል ልዩ ኮማንዶ ብርጌድ አዛዥና የወደፊቱ የእስራኤል ጠቅላይ ሚኒስትርና የጦር ኃይሎች ኤታማዦር ሹም ኢሁድ ባራክ የሚመሩ ኮማንዶዎችን በእስራኤል ባህር ኃይል ልዩ ሚሳኤል ተሸካሚ ፈጣን ጀልባ ወደ ቤይሩት ላከ። አፕሪል 6 ቀን 1973 ስድስት የሞሳድ አባላት ከስድስት የተለያዩ የአውሮፓ ሀገራት ወደ ቤይሩት ገቡ። ኦፕሬሽኑን ለማካሄድ ወደ ቤይሩት የባህር ወደብ ያመራችው ፈጣን ጀልባ ላይ ተሳፍሮ የነበሩት ኮማንዶዎች ከባህሩ ላይ 12 ማይል ርቀት ላይ ከቆመችው ጀልባ ወርደው በዋና ወደ ቤይሩት ወደብ በመግባት ቱሪስት ተመስለው ወደ ከተማይቱ ዘለቁ። አፕሪል 9 ቀን 1973 ከሰዓት በኋላ ኦፕሬሽኑን በተነደፈው ዕቅድ መሠረት በተለያዩ አቅጣጫዎች ለግዳጅ ተዘጋጅተው የሚጠብቁ የሞሳድ አባላትና ኮማንዶዎች ወደ ቮንዶር አውራ ጎዳና አቀኑ። የፍልስጤም ነጻነት ድርጅት ከፍተኛ አመራሮች ወደሚኖሩባቸው አፓርትመንቶች ለመግባት አልተቸገሩም። በግማሽ ሰዓት ውስጥም መሐመድ ዩሱፍ አልነጅር አቡ ዩሱፍ የ Black September operation መሪ፣ ከማል ናስር የፍልስጤም ነጻነት ድርጅት ከፍተኛ አመራርና ቃል አቀባይ፣ ከማል አድዋን የፍልስጤም ነጻነት ድርጅት አመራርና በእስራኤል ላይ ተደጋጋሚ የሽብር ጥቃቶችን ያስተባበረና የመራ የድርጅቱ ወታደራዊ ክንፍ ከፍተኛ አመራርን ገደሉ። ግድያው ሲፈጸም የተኩስ ልውውጡን ሰምተው ወደ ሕንፃው በአፋጣኝ የደረሱ የፍልስጤም ተዋጊዎች ጋር እስራኤላውያኑ ለሩብ ሰዓታት ያህል ተታኮሱ። ኮማንዶዎቹ አመራሮቹን ከመግደላቸው በተጨማሪ በርካታ የድርጅቱን ሰነዶች ዘርፈው በመጡበት ፍጥነት ወደ ወደቡ በማምራት በሚጠብቃቸው ፈጣን ጀልባ ተሳፍረው ወደ እስራኤል አመለጡ። በዚህ ኦፕሬሽን ላይ በተካሄደው የተኩስ ልውውጥ ሁለት እስራኤላውያን ኮማንዶዎች ተገድለዋል። ሞሳድ የእስራኤል የደህንነት ስጋቶች ናቸው በሚል እርምጃ የወሰደባቸው የግድያ ተግባሮቹ ሙሉ ለሙሉ የተሳኩ አልነበሩ። በዓለም ዙሪያ ከፍተኛ ውግዘትን ያስከተሉበት ድርጅቱ በታሪኩ በርካታ ጥቁር ነጥቦችን የጣሉ ስህተቶችን ፈጽመዋል። ከእነዚህ ውስጥ አንዱ በኖርዌይ ሊላህማር የ Black September ዋና ሰው ነው ተብሎ በሞሳድ ሲፈለግ የነበረና በሙኒክ በእስራኤላውያን ስፖርተኞች ላይ የተፈጸመውን ግድያ ያቀነባበረው አሊ ሐሰን ሰላሜን ለመግደል የሞሳድ አባላት ባገኙት መረጃ መሰረት ወደ ኖርዌይ አመሩ። በኖርዌይ ሊላህማር ውስጥ በአንድ ካፌ በአስተናጋጅነት ተቀጥሮ የሚሰራው አሊ ሐሰን ሰላሜ July 21 ቀን 1973 ከሚኖርበት አፓርትማ በአውቶቡስ ተሳፍሮ ወደ ሲኒማ ቤት ሲያመራ ሲከታተሉት የነበሩት የሞሳድ አባላት ሲኒማ ቤት ሊገባ ሲል ጠብቀው በ8 ጥይት ደብድበው ገደሉት። ሞሳድ ለዓመታት ሲያድነው የነበረው ተፈላጊ ዋጋውን ስላገኘ የተቋሙ አመራሮች ደስታ ውስጥ ነበሩ። በነጋታው ግን ግድያው የተፈጸመው ምንም አይነት ግንኙነት የሌለው ኖርዌይ ውስጥ አንዲት ኖርዌያዊት አግብቶ ካፌ ውስጥ አስተናጋጅ ሆኖ የሚሰራ አህመድ ቡሻቂ የተባለ የሞሮኮ ዜጋ መሆኑን የኖርዌይ መገናኛ ብዙሃን ዘገቡ። ግድያው በመላው ኖርዌይ ቁጣን ቀሰቀሰ። የኖርዌይ መንግስት ድርጊቱን በማውገዝ በመላ አገሪቱ ያሉ የሞሳድ ባልደረቦችን በቁጥጥር ስር ለማዋል ባደረገው እንቅስቃሴ አምስት የሞሳድ አባላትን ይዞ ፍርድ ቤት አቀረባቸው። ፍርድ ቤቱም እያንዳንዳቸውን ከ1 ዓመት እስከ 5 ዓመታት እስራት ፈርዶባቸው ወህኒ ወረወራቸው። ከወራት በኋላ የእስራኤልና የኖርዌይ መንግስታት ባካሄዱት ምስጢራዊ ድርድር አምስቱ የሞሳድ አባላት ከእስር ተለቀው ወደ እስራኤል ተጓዙ። ሞሳድም ሆነ የእስራኤል መንግስት በሞሮካዊው ንጹሕ ሰው ግድያ ምንም አይነት ይቅርታ ሳይጠይቁ ቆዩ። ከ10 ዓመታት በኋላ የእስራኤሉ ጠቅላይ ሚኒስትር ሺሞን ፔሬዝ January 1996 በስህተት ለተገደለው ሞሮካዊ ሚስትና ለሟቹ ሴት ልጅ 281,000 ዶላር ካሳ በመክፈል ለሟች ቤተሰቦች ይቅርታን ሳይሆን ሐዘናቸውን ገልጸው ለጉዳዩ እልባት ሰጡ። ሞሳድ አሊ ሐሰን ሰላሜን ለማግኘት ለ6 ዓመታት ዓለምን ሲያስስ ቆይቶ በሊባኖስ እንደሚገኝና በጥብቅ ወታደራዊ አጀብ ቤይሩት ውስጥ የፍልስጤም ነጻነት ግንባርን ሥራ በኃላፊነት እየሠራ መሆኑን መረጃ ደረሰው። January 24 ቀን 1979 በቤይሩት የሚገኙ የሞሳድ አባላት እያንዳንዱን እንቅስቃሴውን ሲያጠኑ ቆይተው መኪናው ላይ ያጠመዱት ፈንጂ ፈንድቶ አሊ ሐሰን ሰላሜ ከነ አጃቢዎቹ ተገደለ። በዚህ ፍንዳታ ምንም የማያውቁ አራት ሰዎች ሲገደሉ 18 የሚሆኑት ደግሞ አደጋው ሲደርስ በአካባቢው የተንቀሳቀሱ የነበሩ መንገደኞች ከባድና ቀላል የመቁሰል ጉዳት ደረሰባቸው። May 1977 በእስራኤል ለዓመታት በስልጣን ላይ የነበረው የሌበር ፓርቲ በምርጫ ተሸንፎ የሊኩድ ፓርቲ ወደ ስልጣን የወጣበትና ሜናሄም ቤጊን የእስራኤል ጠቅላይ ሚኒስትር ሆነው የተሾሙበት ጊዜ ነበር። አዲሱ የእስራኤል መንግስትም ሞሳድ የእስራኤል ብሔራዊ ደህንነት ስጋቶች ናቸው ያላቸውን ጠላቶች ለመደምሰስ የሚጠቀምበትን ዘዴ በጥንቃቄ የተገብር ዘንድ ከማንም ጋር ዲፕሎማቲክ ውዝግብ ውስጥ የማያስገባ ተግባር እንዲፈጽም በማስጠንቀቅ ተግባሩን ይቀጥል ዘንድ ፈቅደው ነበር። ሞሳድ በወቅቱ ሕዝባዊ ግንባር ለፍልስጤም ነጻነት የሚል እንቅስቃሴ በመምራት ከ1960ዎቹ እስከ 1970ዎቹ አጋማሽ ድረስ በመላው ዓለም የተፈጸሙ የአውሮፕላን ጠለፋዎች ላይ እጁ ያለበት፣ በኢንተቤ ዓለም አቀፍ አየር ማረፊያ የኤር ፍራንስን አውሮፕላን ጠለፋ መርቷል የሚባለው ፍልስጤማዊ ታጋይ ዋዲ ሀዳድ ለ6 ዓመታት ሲያድነው ቢቆይም እጁ ሊገባ አልቻለም ነበር። ሞሳድ በ1977 መጀመሪያ ላይ ዋዲ ሀዳድ ኢራቅ ባግዳድ ውስጥ እንደሚገኝ መረጃ ደረሰው። ለወራት ወደ ባግዳድ የተላከ የሞሳድ ሰላይ ቀስ በቀስ ከዚህ ፍልስጤማዊ ታጋይ ጋር ወዳጅነት መስርቶ ቤተኛ ሆነ። ሞሳድ ይህን ለ6 ዓመታት ሲፈልገው የነበረ ሰው እንዴት እንደሚያስወግደው ጥናት አደረገ። እዚያው እስራኤል ውስጥ ባለ የመድኃኒት ቅመማና ምርምር ተቋም አማካይነት ቀስ በቀስ የሚገድል የመርዝ ውህድ ያለበት የጥርስ ሳሙና አዘጋጅቶ ከፍልስጤማዊው ዋዲ ሀዳድ ጋር ወዳጅነት ለመሰረተው የሞሳድ ባልደረባ ላከለት። የሞሳዱ ወኪል የተላከለትን የተቀመመ የጥርስ ሳሙና ዋዲ ሀዳድ በሚጠቀምበት የጥርስ ሳሙና በመቀየር በመታጠቢያ ቤት ውስጥ አስቀመጠለት። ዋዲ ሀዳድ ጠዋት ከመኝታው ሲነሳና ማታ ወደ መኝታው ሲያመራ ጥርሱን ለማጽዳት የጥርስ ሳሙናውን ይጠቀም ነበር። ቀስ በቀስም የመርዙ ውህድ ወደ ሰውነቱ በመሰራጨቱ ለከፋ ሕመም ተዳርጎ አልጋ ያዘ። የኢራቅ ሐኪሞች በሽታውን ለማወቅ ቢረባረቡም የሰውየውን ሕመም ሊያገኙለት አልቻሉም። ስለዚህም ለከፍተኛ ሕክምና ወደ ምስራቅ ጀርመን እንዲሄድ ተደረገ። የምስራቅ ጀርመን ሐኪሞች ሕይወቱን ለማዳን ባይችሉም ለሕመሙ ምክንያት የሆነው በረቀቀ መንገድ በአደገኛ መርዝ ተቀላቅሎ በተሰራው የጥርስ ሳሙና ምክንያት ቀስ በቀስ እየተሰቃየ ለሞት እንዲዳረግ በተቀነባበረ የጠላቶቹ ሴራ ሰለባ እንደሆነ አረጋገጡ። ዋዲ ሀዳድ ለሕክምና ወደ ምስራቅ ጀርመን በተጓዘ በ10ኛው ቀን March 29 ቀን 1977 ከዚህ ዓለም በሞት ተለየ። ሞሳድ እርምጃ ከወሰደባቸው ፍልስጤማውያን የነጻነት ታጋዮች አንዱ ከያሲር አረፋት ጋር የፍልስጤም ነጻነት ድርጅትን የመሰረተው ሁለተኛ ሰው ኸሊል ኢብራሂም አልዋዚሪ ወይንም አቡ ጂሃድ ነው። ይህ ፍልስጤማዊ ፖለቲከኛና የነጻነት ታጋይ በፍልስጤም ሕዝቦች የነጻነት እንቅስቃሴ ውስጥ የትጥቅ ትግል መጀመር አለበት የሚል አቋም በመያዝ የታጣቂውን ክንፍ የመሰረተ ታጋይ ነው። ይህ ሰው በሙኒክ ኦሎምፒክ ተካፋይ የነበሩ የእስራኤል ስፖርተኞች ላይ የተሰነዘረውን ጥቃት በማቀነባበርና በመምራት የ Black September አባላትን ያደራጀና ለተልዕኮ ያሰማራ ነው ተብሎ በሞሳድና በእስራኤል መንግስት ግድያ እንዲፈጸምበት የተወሰነበት በሞሳድ ኢላማ ውስጥ ሊገባ ያልቻለ ተፈላጊ ሲሆን አቡ ጂሃድን ለመግደል ለዓመታት አታካች ፍለጋና ክትትል ተደርጓል። በመጨረሻም በቱኒዚያ ዋና ከተማ ቱኒዝ ውስጥ እንደሚኖር ያረጋገጠው ሞሳድ ስድስት አባላቱን የተለያዩ የአውሮፓ ሀገራትን ፓስፖርት አስይዞ በተለያዩ ቀናት ወደ ቱኒዝ እንዲገቡ በማድረግ አቡ ጂሃድን ለመግደል የመጨረሻውን ትዕዛዝ ይጠባበቁ ጀመር። ይህ የሆነው አፕሪል 15 ቀን 1988 ነበር። የሞሳድ አባላት የመጨረሻውን ግዳጅ ከመፈጸማቸው በፊት ሁለት ኮምቢ ቮልስዋገንና ፔጆ 305 መኪኖችን ተከራይተው ቴልአቪቭ ከሚገኙ የሞሳድ አመራሮች ጋር የሬዲዮ ግንኙነት ዘረጉ። ኸሊል ኢብራሂም ወይንም አቡ ጂሃድ የሚኖረው በርካታ ቱሪስቶች በሚያዘወትሩት የቱኒዝ ባህር ዳርቻ አካባቢ ከሚገኝ የባለጸጎች መኖሪያ ነው። Operation Introduction Mission የተባለውን ይህን ተልዕኮ በበላይነት በሚመራው የወደፊቱ የእስራኤል ጠቅላይ ሚኒስትር ኢሁድ ባራክ ስር ያሉ ልዩ ኮማንዶዎችና ፈጣን ጀልባዎችን የያዘች የእስራኤል ባህር ኃይል ሰርጓጅ መርከብ ወደ ቱኒዝ የባህር ዳርቻ አቅራቢያ ቆመች። ልዩ ኮማንዶዎቹ እጅግ ጥንቃቄ በተሞላው መልኩ ወደ ባህር ዳርቻው ተጠግተው ከስድስቱ የሞሳድ አባላት ጋር የሬዲዮ ግንኙነት አደረጉ። የእስራኤል አየር ኃይል ቦይንግ አውሮፕላን የሬዲዮ ግንኙነትን ለማወክ የሚያስችል የ jamming ቴክኖሎጂን ጭኖ ወደ ሰሜን አፍሪካዊቷ አገር ቱኒዝ አቀና። አፕሪል 15 ቀን 1988 ወደ ቱኒዝ ባህር ዳርቻ የተጠጉት የእስራኤል ኮማንዶዎች ከሞሳድ አባላት ጋር በሦስቱ መኪኖች ተጭነው ወደ አቡ ጂሃድ መኖሪያ ጉዞ ጀመሩ። በፍልስጤም ነጻነት ተዋጊዎች የደህንነት ጥበቃ የሚደረግለት የፒኤልኦ ሁለተኛ ሰው የነበረውን አቡ ጂሃድ ለማግኘት አልተቸገሩም። በመኖሪያ ቤቱ ቁጭ ብሎ መጽሐፍ እያነበበ እያለ በጥይት ደብድበው በአሰቃቂ ሁኔታ ገደሉት። የተኩስ ድምፅና በአካባቢው በሚያዩት ያልተለመደ እንቅስቃሴ ተኩስ የከፈቱት የፍልስጤም ነጻነት ተዋጊዎች ከነብሰ ገዳዮቹ ጋር ለ10 ደቂቃ ያህል ተታኮሱ። በተኩስ ልውውጡ የአቡ ጂሃድ የግል ጠባቂዎች ተገደሉ። ነብሰ ገዳዮቹም በዚህ መልክ ተልዕኳቸውን ተወጥተው በቅርብ ርቀት ባህሩ ዳርቻ ላይ ከሚጠብቃቸው ፈጣን ጀልባ ተሳፍረው ከቱኒዚያ የባህር ክልል 12 ኪሎ ሜትር ርቀት ላይ በምትጠብቃቸው የእስራኤል ባህር ኃይል ሰርጓጅ መርከብ ተሳፍረው ወደ አገራቸው ተመለሱ። የአቡ ጂሃድ መገደል ዜና በፍልስጤም እንደተሰማ ከፍተኛ ተቃውሞ ተቀሰቀሰ። ተቃውሟቸውን ለመግለጽ አደባባይ የወጡ ፍልስጤማውያን ወጣቶች ከፖሊስ ጋር ተጋጩ። ሞሳድ ከእስራኤል ቱኒስ ድረስ የ1280 ማይል ርቀት ላይ 26 እስራኤላውያን ልዩ ኮማንዶዎች በሕገ ወጥ መንገድ ገብተው ፍልስጤማዊውን ፖለቲከኛ አቡ ጂሃድን በ52 ጥይት ደብድበው የመግደላቸው ዜና በእስራኤል ላይ ከመላው ዓለም ከፍተኛ ተቃውሞና ውግዘትን አስከተለ። የአሜሪካ ውጭ ጉዳይ ሚኒስቴር ይህን ግድያ የፖለቲካ ተቀናቃኞችን አሳዶ የመግደል ድንበር የለሽ ሕገወጥ ድርጊት ነው፣ የድርጊቱ ፈጻሚዎችን ዓለም አቀፉ ማኅበረሰብ ያውግዝ ሲል መግለጫ ወጣ። የቱኒዚያ መንግስትም ጉዳዩን በተመለከተ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት አቤቱታና ክስ አቅርቦ ነበር። የጸጥታው ምክር ቤት የቱኒዚያን መንግስት አቤቱታ ተቀብሎ ያደረገው አስቸኳይ ስብሰባ ሲጠናቀቅ የምክር ቤቱን ቁጥር 611 የተሰኘ የውሳኔ ሐሳብ አሳለፈ። የተፈጸመው ድርጊት በዓለም አቀፍ ደረጃ የሕግ የበላይነትና ሰላም እንዲሰፍን እየሰራ ያለውን የተባበሩት መንግስታት ቻርተር የጣሰ ሕገወጥ ድርጊት ነው ሲል የድርጊቱ ፈጻሚ የሆነችውን የእስራኤል ስም ሳይጠቅስ ድርጊቱን አወገዘ። የተከበራችሁ የሳሎን ቲዩብ ቤተሰቦችና ተከታታዮች፣ የመጨረሻውንና ሶስተኛውን ክፍል በቀጣዩ ዝግጅታችን ይዘን እንቀርባለን። እስከዚያው መልካም ጊዜ።